አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ሰሞኑን እንግዲህ በ social media ከዛ ከዚህም ሲሯሯጥና ሲራገብ የነበረ የአንዲት ኢትዮጵያዊ የጀርመናዊ፣ ይቅርታ፣ ጀርመናዊ ኢጣሊያዊ አገባች ተብሎ በጣም ሚዲያው ተጥለቅልቆ ነበር እና እኔ በዛን ሰዓት ቪዲዮ መስራት አልፈለኩም። ወላሂ ነው የምላችሁ፣ መስራት አልፈለኩም። አይቻቸዋለሁ እና እንዳለ ሚዲያው ተለቃለቀ፣ ተሯሯጥ እና ያን ነገር እኔ ቪዲዮ መስራት አልፈለኩም። እና እንደ ሚዲያ ላይ ስንመጣ ሁሉም ነገር ለስድቡም፣ ለሁሉም፣ ለደህናውም ነገር እያደለም እየሮጥን መምጣት ያለብን፣ ምን አይነት ቪዲዮ መስራት እንዳለብን ማወቅና መገንዘብ ማሰብ አለብን። ዝም ብላችሁ ብቻ የሚዲያ ሰው ስለሆናችሁ ብቻ ወይም ስለሆን እንደው ሜዳ ላይ መምጣት በቃ የሚቀፈው ሁላ ይዘን ባንመጣ ጥሩ ነው። አሁን ይቺ ጀርመናዊ በቃ ወደደችው፣ አገባችው፣ ታግበው በቃ የእሱ እጅ ያለመኖር እናንተ እጅ ትከሉለት አላለቻችሁ። በቃ ምንድን ነው ይሄን ያክል? እና ይሄንን በቃ ብዙ comment ኦችን እየገባሁ ያለው በቃ እና እኔ መስራት አልፈለኩም። ምክንያቱም ይሄ ለወቀሳ ለስድብ እኛ ቪዲዮ ለመስራት መገደዱ ለእኛ ጥሩ ነው እንዴ? ወላሂ ጥሩ አይደለም። እና እኔ አልሰራሁም፣ በቃ አለፍኩት። ግን ትናንትና በራሷ ቤት ገብታ live ገብታ ስታወራ ነበር እና ዝም ብዬ ቁጭ ብዬ አዳመጥኳት። እንደውም የመኝታ ሰዓት የደርሶ ነበር እና በቃ ማዳመጥ አለብኝ ብዬ ገብቼ አዳመጥኳት እና ልጅቷ በቃ ሰውየውን አማየሁት እና እንግዲህ እኔ በጀርመናዊ ነው የምናገረው፣ በኢጣሊያ ጀርመናዊ ላለው ይቅርታ፣ በኢጣሊ ቋንቋ ነውና በጣሊያን ቋንቋ ነውና የሚናገረው ያው የሚለውን ባላቅም የቁጣ መሆኑን ያውቃል። ያኔ ፊቱ ያስታውቃል። እሷ live ላይ ሆና ከኋላ የሆነ ነገር ይላታል ማለት ነው። እንደዚህ እንደዚህ በቃ እንግዲህ የሚላትን ቋንቋውን ባላቅም ተቆጥቶ ነው ብቻ። እና እሷ ምን አለኝ፣ በጣም ነው የተከፋው። እኔ ይሄን አልጠበቅኩም ነበረ። እሱ ለራሱ ኢትዮጵያ ገባለሁ እያለኝ ነበረ። የተወለድሽበትን ሀገር ኢትዮጵያን ገብቻ እንጂ የተወለድሽበትን ሀገር ማየት ያደግሽበትን ሀገር ማየት እፈልጋለሁ ይለኝ ነበረ። አሁን ግን አልሄድም አልገባም አለ። እኔም ይዤ አልሄድም፣ ምክንያቱም እንገለዋለን እያሉ ነው፣ እንገለዋለን ብላችኋል ምናምን እያለ ሰማሁኝ ማለት ነው። ይሄን እንገለዋለን የሚል እኔ ግን እኔም ተስፋ ሰማሁ እንጂ እኔ ከሌላ social media አልሰማሁም። ወይት አግኝተው ነው የሚገድሉት? ምን አግብቷቸው? ያገባቸው እሷ እነሱን አላገባ ገዳዮች ግን እንገልሃለን ያሉ ካሉ ማለት ነው። እንደዛ አሉ አለች ማለት ነው። እና ሲጀመር እኔም ይዤው አልገባም። እኔ ኢትዮጵያ የምገባው ምን ዋስትና አለኝ? ምን ስላለኝ ነው አለኝ ምናምን ብሎ አለኝ። አሁን በቃ ኢትዮጵያ መግባት አይፈልግም፣ አይገባም። ደግሞስ ምን ብላችሁ ነው የምትገሉት? እሱ ያለ ጣሊያን እናንተ ኢትዮጵያ መግደልም አትችሉም እያለኝ በጣም በምሬ ስትናገር እያዳመጥኳት ነበረ። እና ተው ጥሩ አይደለም እንደዚህ በቃ ለሱም ለሞራም ጥሩ አይደለም። ይሄ ሰውዬ እጁ የተቆረጠው እንግዲህ አላሁ ተዓላ ነው እንጂ ወዶ አይደለም፣ ገዝቶት አይደለም ቁምጥና። እንደገና ደግሞ አስቡ፣ ነገኛ ምን አይነት ልጆች እንወልዳለን ብላችሁ አስቡ። እንደነዚህ አይነት ሰዎች ላይ እንደዚህ መጥፎ አትናገሩ። ወላሂ እንዴት ነው አፋችሁ ሙልት አድርጋችሁ ይሄ ቆማጣ ሰውዬ ይሄን አግብታ አይባልም። ነገ ለእናንተ የሚሰጣችሁን አታውቁም። አላሁ ተዓላ እንደዚህ ሙሉ አካላችንን ሰጥቶን ሰርቶን አላሁ ተዓላ እኮ ማፍረስ መቀነስ ይችላል። ለምን ይሄን አትገነዘቡ? ሰው እኮ ታውቃላችሁ ሙሉ አካላቱ ሙሉ በቃ ተወልዶ ከጊዜ በኋላ አካለ ጎዶሎ መሆንነትም ይመጣል እኮ። ይሄ የአላሁ ተዓላ ስራ ነው። እና እናንተ እንኳን ወልዳችሁ ለምወልዱ ልጅ ልታስቡ በራሳችሁ ላይ እንኳን ነገ እኔንስ እንደዚህ ቢያደርገኝ የእሱ ስራ አይደለም እንዴ ብላችሁ እንኳን ማገናዘብ አልቻላችሁ። እኔ ስማቸውን መጥራት አልፈልግም እንጂ አፋቸውን ሞልተው ይህን ቆማጣ ቁምጥምጥ ይሄ ምናምን እኔ ውላይ ሰቀጠጠኝ።
ያው እናንተው ከእናንተ አፍ ለወጣ ለእኔ ሰቀጠጠኝ አይባልም። በቃ እሷ ወደደችው፣ አገባችው፣ ታግባ። እናንተ ከምናችሁ ላይ ትደርሳለች። እሷ ከወደደችው በቃ የፈለገችው ማድረግ ትችላለች። ግማሻችሁ ለብር ብላችሁ ነው ምናምን። አዎ ብርም ያስፈልገኛል ብላለች። እውነቷን ነው፣ ብር ያስፈልጋል። አዎ ብር የማይወዳል እንደማይፈልጋል እንደ ስለዚህ እሷ ብር ምን አባቱን ሲሰራልኛል ማገባው መምረጥ አለብኝ ያላለችውን እናንተ ምን አገባችሁ? እሷ በቃ አገባዋለሁ ወደድኩት ለብሩም ብዬ ሳይሆን በቃ አፍቅሬው ነው ብላለች። ለገንዘቡ ብዬ እናንተ እንደዚህ ትላላችሁ፣ እኔ ግን ለብሩ ብዬ ሳይሆን አፍቅሬው ነው ብላለች። አፍቅረው ከሆነ ደግሞ መብቷ ነው። እናንተ ወንጀል ማጠራቀምና ክፉ ደግ እየተነጋገራችሁ እየተናገራችሁ በራሳችሁም ላይ ሆነ ለልጆቻችሁ መጥፎ ነገር ታመጣላችሁ ማለት ነው። ወላሂ እንደ አይነት ነገር ደግሞ ጥሩ አይደለም፣ ባላህ ስራ ማለት ነው። አላሁ ተዓላ ምንድን ነው አላህ በቃ በታመመ ሰውና አካለ ጎደሎ በሆነ ሰው አትሳለቁ፣ አትሳቁ ብሏል። በሞተ ሰው ግን መሳለቅ መሳቅ መብት ነው፣ ትችላላችሁ። ምን ነው ነገ ሁሉም ወደዛው ነውና ሁሉም ነፍስያ ሞትን ቀማሽ ናትና ብትስቁም ነገም እናንተ ወቅታችሁ ጊዜያችሁ ሲደርስ ያችን ጨለማ ያችን አፈር ስለምትቀምሷት አይደንቅም ብትስቁ ማለት ነው። ግን በታመመ ሰውና እንደዚህ አካላቸው ጎዶሎ በሆኑ ሰዎች ላይ ባትሳለቁና እንደው አጉል አጉል ነገር ባትሰነዝሩ ጥሩ ነው። ወላሂ ጥሩ አይደለም። እኛ ነገ ሙሉ ሆነን ተሰርተን ከምናችን እንደምንጎድል አናውቀው። እሱ ካለ እንደዚህ ያልሽ ሁሉ አሁን እሱ ካለ አላሁ ተዓላ ካለ ሁላችሁን ቁምጥምጥ አድርጎ ቁጭ ማድረግ ይችላል። ለሱ ደግሞ እጁ ሊቀጥልለት ይችላል። ይሄ አላሁ ተዓላ ስራ ነው። ስለዚህ እናንተ ደግሞ ጥሩ አይደለም። ወላሂ እንደው ብዙ ጊዜ እንደዚህ አይነት ነገር ወላሂ ጥሩ አይደለም። ላፋችሁ ለምላሳችሁ አይሰቀጥጣችሁ። እኔ ወላሂ እንዲህ አይነት ነገር አልወድም። በቃ እኔ ስለም ቪዲዮ መስራት አልፈለግኩም ነበር ሳያቸው እንደዛ ሲራገብ ይሄን አግብታ እንደዚህ ብላ በቃ ምን ጉድ ናት ምናምን። እናንተ ምን አገባችሁ? ይህም ስራ እኔ እንደው live ላይ ወጥታ እሷ እንደዚህ ስትል አላስችለኝ ብሎ ነው ዛሬም ቪዲዮ ልሰራ የመጣሁት እንጂ ስንት ቀኑ ነው? ሰሞኑን ሲራገብ 4 ቀን ነው 3 ቀን ይሆነዋል። በዛ ሰዓት ቪዲዮ መስራት እችል ነበር፣ ግን በእነሱ ፈጽሞ ቪዲዮ መስራት አልፈለግኩም። ግን አንዳንድ ሰዎች ስሳያቸው በቃ ስሰማ ለምን እንደሆነ ወጥቼ ልተንፍስ ብዬ ወላሂ ነው የምላቸው። እንደ ሰው ያለህ ነው የሰጠው። እሷ ደግሞ በቃ ወድጀዋለሁ ብላ ካገባችሁ መብት ነው። እናንተ ምን ገዙ ተብላችኋል? ምንም ገዙት። በቃ እሱ ቆማጣ ነውና በቃ የእሷ ችግር የእኛ ችግር ነው እንዲናርግላት ሂደን ምናምን ወይም ነው እንደዛ አድርጉ ብላችኋል ያላለችም። በቃ የሚችላት ቤቷ ነው። አርፋችሁ ተቀመጡ። በዚህ ላይ ወላሂ ወንጀል አትሰብስቡ። ወላሂ አፍ ጥሩ አይደለም። አጉል አጓጉል ደግሞ ጥጋብ ጥሩ አይደለም። እንደዚህ በቃ ያልሆኑ የሆኑ ነገሮችን እየተናገራችሁ ጥሩ ባታጠራቀሙ ለልጆቻችሁ ጥሩ ነው። ይህ ነገር ደግሞ ጥሩ መናገር በልጅ ላይ ይደርሳል። ወላሂ በልጅ ላይ ይደርሳል። ስለዚህ ጥሩ አይደለም። እስቲግፋር አድርጉ። እሷ ወዳዋለች፣ አግብተዋለች። በቃ አላህ ቤቷን ያሞቅላት፣ ፍቅራቸው ይቀጥልላቸው፣ ፍቅራቸው ይዝለቅላቸው፣ አላህ ያኑራቸው አፋቅሮ አዋዶ። በቃ እኛ ምን ባይነን ማጨብጨብ። ኧረ ተው ጥሩ አይደለም። እንዲሁ ለምትሰሩት ስራ በቃ ሚዲያ ላይ ስትመጡ ቪዲዮ ስትሰሩ በቃ ምክር እንደገና ደግሞ አንዳንድ በቃ አለ አይደለም ዝም ብላችሁ እንዲሁ አልባሌ ወሬ ልታወሩ አትምጡ። ገና የ social media ሰዎች ሆናችሁና ሆንና ዝም ብሎ ተገቢ ያልሆነ ቪዲዮ ለህዝብ በቃ ማሰማት ጥሩ አይደለም። እንዴ ለተመልካች ጥሩ አይደለም። ተመልካች እኮ ከኛ ምክር መስማት ይፈልጋሉ፣ ትምህርት ይፈልጋሉ። ስድብ ፈልገው አይደለም ቁጭ ብለው የሚያዩንና የሚያደምጡ። ስለዚህ እኛ ደግሞ ለተመልካች ቆንጆ ቆንጆ ነገር እነሱን የሚጠቅም እነሱን ከመጥፎ ነገር የሚመልስ እንዴት በቃ አለ አይደለ ለተደናገራቸው መፍትሄ የሚሰጥ ምናምን ነገር መሆን አለበት እንጂ ስድብ እና ሆን ብላችሁ ይሄ መገረፋፈጥ ለተመልካች ይዛችሁ አትምጡ። ያሳፍራል። ወላሂ በጣም ነው የሚያሳፍረው። እናንተ አሁን ይሄ ሰውዬ እናንተ ቆማጣ አላችሁ፣ ምን ከምናችሁም አይቆጥራችሁም። እሷም እንደዛ አላችኋት፣ ከምናችሁም አቆጥራችሁ አውቃበት ነው የገባችሁ። አውቃ ወዳ ነው የገባችሁ ማለት ነው። በ social media ለምን ይዛው መጣ? ይዛው ትምጣ፣ መብት እንዲህ መብቷ ነው ይዛ መምጣት። እኛ ምናችን ላይ ደረሰች? እና እንደዚህ እያላችሁ ለልጆቻችሁ ጥሩ አታጠራቅሙ። መጥፎ መናገር ጥሩ አይደለም። ውድ ቤተሰቦች፣ እንደው አንዳንድ ዩቲዩበሮች ተው ሰከን ብላችሁ እንደው ያለ የሌለ እንደው መባል የሌለበትን ሁላ ቪዲዮ ላይ እንደው ሚዲያ ላይ ይዘን ባንመጣና ለተመልካች ባናሰማ ጥሩ ነው። እንዴ እንደገና ደግሞ ሚዲያ ላይ ስትመጡ የሚዲያ ሰው ስትሆኑ ሁሉ ልትቋቋሙ ነው። መጀመሪያ የሚዲያ ሰው መሆን ስታስቡ ሁሉ ልትቋቋሙ ነው። Comment ላይ ጥሩ የሚጽፍላችሁ አለ። እንደገና ደግሞ አንዳንዶች ደግሞ ጋጠወጦች ደግሞ ብዙ ብዙ comment ላይ እንደው ለጆሮ የሚሰቀጥጥ የሚጽፉ comment ኦችን አሉ። ያንን ተቋቁማችሁ መሆን አለበት። የሚዲያ ሰው ስትሆኑ ሁሉ ከፍቷችሁ አይደለም። ሁሉ አይወዳችሁም፣ ሁሉም አይጠላችሁም። ሁሉንም ልትቋቋሙት ነው የሚዲያ ሰው ስትሆኑ ማለት ነው። በቃ አሁን እሷ comment ኦችን እያነበበች ለሱ፣ እሱ እንግዲህ አማርኛ አያውቅም። እሷ comment የተጻፉ comment ኦችን እያነበበች ለሱ ነግረዋለች። እንደዚህ ብለው አሉኝ፣ ቆማጣ አግብተሽ አሉኝ፣ እንደዚህ ነው አሉኝ ምናምን ስትለው ይሄ ሰውዬ በጣም ነው የተናደደው ማለት ነው። በጣም ነው የተናደደው። ኢትዮጵያ ድረስ አልሄድም፣ በቃ የተወለድሽበትን አገር አያለሁ ብዬ ነበር፣ ሰርዣለሁ፣ አልሄድም ያለው እንግዲህ ይህ ሰውዬ እሷ comment ኦችን እያነበበ ይነግራው ነው። እሷ ምንድን አለችው? Comment ኦችን እያነበበ comment ኦችን አይቶ ምናምን፣ እሱ አማርኛ አይችልም፣ ጣሊያናዊ ነው። እሷ ግን እያነበበች ነግራው ነው። እሷም ይሄን ማለት አልነበረባትም። የሰውዬ ትንሽ ለጊዜው ቢሆን ትንሽ አእምሮ ውስጥ ይመላለስበታል እና እሷም ቢሆን ይሄን ማለት አልነበረባትም፣ ተሳስታለች። እሷም ተናዳ ነው comment ኦችን ስታይ ማለት ነው። እህቴ አትናደጂ። ሚዲያ ላይ ስትመጪ ሁሉንም አውቀሽ ነው የመጣሽው። ጥሩ ነገር እንደሚተነፍስልሽ እንዳለ ሁሉ መጥፎም ሊተነፍስል ያለ ሰው መኖሩን አውቀሽ ነው ቶሎ ሚዲያ ላይ ስትመጪ። እና ውድ ቤተሰቦቼ ይሄን ለማለት ነው። እንግዲህ ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።